ጋ ችግኝ ስተክል ሀገሬ ለም ሲሆን፣ አካባቢያችን ለም ሲሆን፣ አየሩም ንጹህ ምናምን፣ እንስሳትም እንደ ልባቸው ሲሆኑ በጣም ደስ ይላል። እዚህ ጋር አሁን እኛ ስንተክል አድጎ ለእኛ ለሰው ልጆች ለሁሉም ጥሩ፣ ለሁሉም ለእኛ ይጠቅማል። አሁን ዛፎቹ እጽዋቶቹ እኛ ተክለን አሁን ነገ ሌላ ቀን ትልቅ ስንመለስ ይህን የተከልነውን ስናይ አዎ እኔ እኮ ይህን ተክዬው ነበር እያልን ለራሳችን ትልቅ ደስታ ስሜት ይሰማናል።
በጣም ደስ የሚል ነገር ነው እና ሌላ ነገሩ አብሮ አሁን ለምሳሌ እኔ ተክዬ ስጨርስ ጓደኞቼን እያገዙ እየተተባበሩ አይቻለሁ እና በጣም ደስታ ተሰምቶኛል።
የተለያዩ ችግኞችን ተክያለሁ። በመትከልም ደስ ብሎኛል። እኔ ደግሞ ሌላ ነገር ከጓደኞቼ ጋር በመሆን ተክያለሁ።
ኮልታፋ አንደበታቸው የሀገር ፍቅር ሲቃ ሲተናነቀው ነገን በዛሬ አሻግሮ የማየት ውጥናቸውን አላገደውም። እዚህ ላይ ታሪክ ያለው ታሪክ ሊሰራ የሚችለውም የተሰናዳ ልብና አእምሮ ሲኖር ብቻ እንደሆነ ብላቴናዎች አብነት ናቸው። ኢትዮጵያውያን ከሁሉም አቅጣጫ ጀንበር ወጥታ እስክትገባ ለሀገር ክብር አሻራቸውን ያሳረፉበት ብሔራዊ የኩራት ቀን ነው። ይህም ዕድሜ፣ ሃይማኖት፣ ጾታና ዘር ሳይገድባቸው በህብራዊ አርበኝነት ሀገርን በማስቀደም የሚተገብሩት ባህል ሆኗል።
ኢትዮጵያን ማልበስ፣ ኢትዮጵያን አረንጓዴ ማድረግ፣ ችግኝ መትከል የትውልድ ስራ ነው። ይሄ የሃይማኖት ልዩነት፣ የፖለቲካ ልዩነት፣ የጾታ፣ የእድሜ ምንም የትኛውንም ገደብ ሳይኖር ሁላችንም ኢትዮጵያን ማልበስ የሁላችን ተግባር ሆኖ ነው ያየሁት። ዛሬ በጣም ያለምንም ልዩነት በርካታ ሰው ወጥቶ ሲተክል ማየቴ እጅግ በጣም አስደስቶኛል።
በሰፊው ሁላቸውም በጣም በሚገርም ሁኔታ ከሌሊት ጀምሮ ተከላ ላይ ናቸው ያሉት። ይሄ በጣም የሚያኮራ የሚያስደስት ነገር ነው። ተፈጥሮን መጠበቅም መንከባከብም የሁላችንም ግዴታ ኃላፊነት እንደሆነ ሁሉም የተገነዘበው ነው የሚሆነው የሚመስለውም።
በደስታ እንደ ባህል አድርጎ ቆጥሮት ችግኝን ለመትከል ወጥቷል። አንዳንዱ ሰራተኛም አመራርም ልጆቹን ጭምር ይዞ ነው እዚህ የመጣው። ይሄ ማለት ያው በማንኛውም የማህበረሰባችን ክፍል ላይ ችግኝ መትከል እንደ ባህል እየሆነ የመጣበት ሁኔታ ነው ያለው።
ይህም አረንጓዴ አሻራ መርሃ ግብር ትውልድ ሲተባበር የሀገር ከፍታን ማጽናት እንደሚችል የሚያሳይበት መልኩ ሲሆን ኢኮኖሚያዊ ዳራውም የጎላ ነው።
ይሄ ትውልድ ምን ያክል ሲተባበር በአንድ ክንድ ሁሉን ነገር መስራት ቢችል ከሆነ የሀገርን ልማት ብልጽግናን ማሳካት እንደሚችል፣ አብሮ መቆምን እንደሚያሳይ፣ ትስስርን፣ አንድነትን፣ ፍቅርን፣ አብሮ መሆንን በጣም የሚያሳይ ከመሆኑ አኳያ የነገው ትውልድ የኢትዮጵያን ከፍታ የሚመኝ፣ ለኢትዮጵያ ከፍታ የሚሰራ፣ በጋራ አብሮ የሚቆም አቅም ያለው፣ ጉልበት ያለው፣ ሀያል የሆነች ሀገር ለማየት እንድንችል የሚረዳን ነው።
በቀጠናው በጣም ሰፊ መሬት፣ በጣም ብዙ የውሃ ሀብት ያለን እንደመሆናችን በሚገባ በተለይ ላለፉት 7 ዓመታት በጣም ልዩ ትኩረት ተሰጥቶ ተተከለ እንጂ ከዛ በፊት ይህ ነው የሚባል የደን ሽፋን አልነበረንም። ያ ደግሞ ለግብርናው፣ ለአካባቢ ጥበቃ እና የተሻለ ውሃ ለመያዝ በጣም ለኢኮኖሚው እጅግ በጣም ወሳኝ ነው ዛፍ መትከል።
በአንድ ጀንበር በመትከል ማንሰራራት መርሃ ግብር ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል አካባቢ ሲያገግምና ምርታማነቱ ሲጨምር ውጤቱ ለኢንዱስትሪው ዘርፍ ግብዓት በመሆን የሚያገለግል ነውም ይላሉ። ይህም ጥቅሙ በአንድ ጀንበር ብቻ የሚወሰን ሳይሆን ለሀገር ሁሉን አቀፍ እድገት መምጣት ወሳኝነት አለው።
በመትከል ማንሰራራት የምንለው ስራ እዛው ሳለ የግብርና ሴክተሩን ብቻ ሳይሆን የኢንዱስትሪ ሴክተሩንም የሌሎች ሴክተሮችንም ውጤታማነት በማሳደግ በኩል የራሱ የሆነ አዎንታዊ ድርሻ አለው። ለቱሪዝም መስህብ ከፍተኛ ሚና አለው። የአየር ንብረት እና የሙቀትን በመከላከል በኩል ለዜጎች የተመቸ፣ ለሕዝብ ለሰዎች የተመቸ ecosystem እንዲኖር በማድረግ በኩል ትልቅ አስተዋጽኦ የሚያበረክት ስለሆነ ጠቀሜታው በአንድና በሁለት ብቻ ተወስኖ የሚቀር አይደለም። ያው በአንድ ጀንበር ነው እየተከልን ያለ ነው፣ ግን ለትውልድ የሚተርፍ ስራ ነው እየተሰራ ያለው። ይሄ ሁሉንም ዘርፎች ሁሉንም ሴክተሮች የሚነካ ዘመቻ ውጤታማነቱ ደግሞ ሁሉም ላይ የሚታይ እንደሆነ ማንሳት እንችላለን።
በዛሬው የአንድ ጀንበር 700 ሚሊዮን ችግኝ ተከላ መርሃ ግብር የኢንዱስትሪ ሚኒስቴርና የንግድና ቀጠናዊ ትስስር ሚኒስቴር ሰራተኞች በእንጦጦ የአረንጓዴ አሻራቸውን አኑረዋል።